እያንዳንዱ ነገር መንፈሳዊ ነው። Whether አመንክም አላመንክም፣ ተቀበልክም አልተቀበልክም፣ በጌታ ቤት ቆየህም አልቆየህም፣ ኑሮዬ ብለህ ጀመርክም አልጀመርክም፣ ሁሉ ነገር መንፈሳዊ ነው። እመነኝ። I know ታምነኛለህ የሚል ብዙ እምነት የለኝም። ነገር ግን please ከ10 ዓመት በኋላ ባነክ ከምትንቀሳቀስ ለምን ዞር ብለህ ጠንቋዮችን ተመልከት፣ አስማተኞችን ተመልከት፣ ባዕድ አምልኮ የሚያመልኩትን ተመልከት። ለምን ሱቃቸው ጀምረው ለምን በሱቃቸው ትርፋማ ሆነው እያለ እኔና አንተ አንድ ሱቅ ከፍተን የቤት ክራይ ለመክፈል ጭንቀት፣ ለመብላት ጭንቀት፣ ለመነሳት ጭንቀት መሆን የነበረበት የተትረፈረፈ የኃይል መንፈስ እኛ ጋር ነበር። እግዚአብሔር ጠንቋይ ቤት መግባት ይችላል። የሚገርም ነገር ግን ኃይሉን መጠቀም ምን አይልም፣ አይችልም። ሲገድሉ ያህል፣ ሲያጠፉ ያህል፣ ሲቆራርጡ ያህል፣ ልጅ ሲያርዱ ያህል፣ ምናምን ያህል እነኝን ሁሉ የእሱ ፍጡር ናቸው። እሱ የሰጠው ነው። የእሱ ዓላማ ያለበትን ልጅ ወስደው ሲያርዱ እያየ እያየ።
ሻሎም።
Subscribe አድርጉ።
ዛሬ የማቀርብላችሁ ሀሳብ መንፈሳዊ ዓለም እንዴት መግባት ይቻላል የሚለውን ነው።
Life spiritual ነው። ህይወት መንፈሳዊ ነው። የሚሰሙ ስሜቶች everything ኦች በሙሉ የመንፈሳዊ ዓለም ነጸብራቆች ናቸው። ምን ማለት እንደሆነ ልንገራችሁ።
ይሄ በቆላስይስ መጽሐፍ ላይ ያለውን የአለቅነት፣ ስልጣናት፣ ጌትነት የሚለውን ሐሳብ በመናፍስት ዓለም መዋቅር ውስጥ ደግሞ አርኮን፣ አርኮንታስ፣ ኩሪዮስና ኮስሞክራቶስ በመባል የሚታወቅ ነው። ዞሮ ዞሮ መኪና ታዩታላችሁ። ብዙ ጊዜ ይህን ምሳሌ እናገራለሁ። የምታዩትን ጎማ፣ የምታዩትን body የሚያንቀሳቅስ የማይታይ ውስጡ የሞተር ክፍል አለ የተሸፈነ። ውሃን የሚያንቀሳቅስ ውሃው ይታያል፣ ለውሃው ጉልበት ይሰጣል። ውሃውን የሚያንቀሳቅሰው ግን ንፋስ ይባላል። ለዚህ ነው ጌታ ደቀ መዛሙርቶቹ በማዕበል ሲቸገሩ ተነስቶ ውሃውን ሳይሆን የገሰጸው ውሃውን የሚያንቀሳቅሰው ንፋሱን ነው የገሰጸው። ለሚታየው ነገር አቅም የሆነው የማይታየው ከኋላ ያለው ጉልበት ስለሆነ ማለት ነው። ስለዚህ በምታዩት ዓለም ውስጥ ባላችሁ የህይወት ምልልስ ውስጥ ብዙ ነገሮቻችሁን እንዲከፉ የሚያደርግ፣ የምታውቁትን ነገር የምታዩትን ነገር በተቃራኒ፣ ከእናንተ በተቃራኒ እንዲሰራ የሚያደርግ ሌላ እጅ እንዳለ ማወቅ ማስተዋል በጣም ተገቢ ነው። መጽሐፍ እንደሚናገር ሰይጣንም በእስራኤል ላይ ተነሳ፣ ዳዊትንም አንቀሳቀሰው ተብሎ እንደተጻፈ ልክ እንደዚሁ እስራኤልን ለመምታት ሲፈልግ ዳዊትን እንዳንቀሳቀሰው፣ ትልቁ ዳዊት፣ ዘማሪው ዳዊት፣ የተቀባውን ዳዊት እንደተጠቀመ ልክ እንደዛ፣ ልክ እንደዚሁ ከብዙ ነገሮቻችሁ ጀርባ position ሳይመርጥ፣ የትምህርት ደረጃ ሳይመርጥ፣ ወዳጅ ሳይመርጥ፣ ጾታ ሳይመርጥ ሰይጣን በብዙ አቅጣጫ መጥቶ ህይወታችሁ ሊበጠብጥ፣ ህይወታችሁ ሊያምስ፣ ሊያመሰቃቅል ሊሞክር ይችላል። መርሳት የሌለባችሁ ዋናውን ትታችሁ በምክትሉ ጊዜ መፍጀት የለባችሁም። ዋናው ከምታዩት ነገር በስተጀርባ የሚሰራ የማታዩት እጅ እንዳለ ማወቅ ማስተዋል በጣም ተገቢ ነው። ካስታወሳችሁ ጳውሎስ ይሄ የእግዚአብሔር ሰው ነው፣ የእግዚአብሔር መንገድ ያሳያቸዋል እያለች ስትናገር ትኩር ብሎ አያት፣ discern አደረገ። ከዛ በላይዋ ላይ የሟርት መንፈስ እንደነበረ ገባው። ከዛ መንፈሱን ከሷ እንዳስወጣ፣ ከዛም የተነሳ የደረሰበትን ድብደባ መጽሐፍ ቅዱሳችን ይነግረናል። ዛሬ እንደው በደንብ እንድታስተውሉና በጸሎትም በትክክል ራስን በመስጠትም በማስገዛትም እነዚህን የክፉ መናፍስቶች ለይተን ከህይወታችን ኃይላቸውን፣ አቅማቸውን፣ ስራቸውን እድል ፋንታ እንዳይኖራቸው መስራት አለብን።
በር እየከፈትክ ነው። ህይወት መንፈሳዊ ነው። መንፈሳዊ ያልሆነ ነገር የለም ምድር ላይ። መንፈሳዊ ላልሆኑ ሰዎች ሊሆን ይችላል ህይወት መንፈሳዊ ያልሆነው።
መንፈሳዊ ዓለም የሚባለው ለፍጥረታዊ ሰው ሞኝነት የሆነ ክፍል ነው። ፍጥረታዊ የሚባለው ደግሞ ለመንፈሳዊ ለመግባት የማይቻል ስርዓት ነው። ነገር ግን
በጣም አጋንንት የተመታና የተዋረደ እንደሆነ ቅዱሳን እንዲረዱ ካለኝ ፍላጎት ነው። በዚህኛው ዓለም በሚታየው ዓለም ሰው ሰውን ይሾማል። በተለያየ ስራ ኃላፊነት ላይ ሰው ይሾማል። በመንፈሳዊ ዓለም ግን እንድናገለግል ታማኝ አድርጎ የሾመን እግዚአብሔር ነው። ሹመት ከሰማይ ነው።
Example ልንገራችሁ። በእኔና በእናንተ መካከል ያለውን አንድ big difference ልንገራችሁ። እናንተ ደግሞ አሁን በዚህ ሰዓት በውስጣችሁ ሀዘን ቢሰማችሁ፣ የሆነ ነገር ማንን የሆነ ሰው ትዝ ብሏችሁ ሀዘን ቢሰማችሁ ወይም miss እንዳረጋችሁት ከዚህ በፊት የነገራችሁ ችግር ስለደረሰበት በዛ ምክንያት ሀዘን እንደተሰማችሁ ነው feel የምታደርጉት። Prophet ጋር ስትመጣ እኔ now አንተን እያየው የሀዘን ስሜት ቢሰማኝ እናትህ ታማለች ማለት ነው ለኔ፣ because life spiritual ነው። ነብይ ጋር መጥተህ መሬቱን ሶስት ጊዜ ደብድብ ሲልህ ሶስት ጊዜ ስትደበድብ ለሆነ ሰው በቃ እየተጫወትክ ነው። ለነብዩ ግን ሶስት ጊዜ ብቻ ነው የምታሸንፈው ማለት ነው። Because life spiritual ነው። አየህ፣ ለሆነ ሰው ካህኑ ቀያፋ መጥቶ ልብሱን ሲቀድ ለሆነ ሰው በመሲሁ ምክንያት ካህኑ ቀያፋ በመሲሁ ድርጊት ምክንያት ተናዶበታል ብሎ ነው የሚያስበው። ለመሲሁ ግን እንደዛ አይደለም። ክህነቱ ተወሰደ ነው። Because life spiritual ነው። ሳኦልና ሳሙኤል ጋር ብትመጣ የሳሙኤል ልብስ ሲቀደድ ሳኦል የሚያስበው sorry ስለማለት ነው፣ ልብሱን ስለቀደደበት። ሳሙኤል ጋር ስትመጣ ግን life spiritual ነው። ንግስና ተወሰደ ነው። Life spiritual ነው። ህይወት መንፈሳዊ ነው። የሚሰሙ ስሜቶች everything ኦች በሙሉ የመንፈሳዊ ዓለም ነጸብራቆች ናቸው።
አንዲት ሴት ከባሏ ውጪ ብታመነዝር፣ ከዛስ መጽሐፉ ሲናገር ባሏ ቢቀና ይልና ከዛ በደንብ ስትመረመር አመንዝራ ብትገኝ ብሎ ይናገርና at the same time እዛው ጋር እንደዚህ ይላል፣ የቅናት መንፈስ ቢመጣበት ይልና አሁንም በደንብ check ስትደረግ ሳታመነዝር ግን ብትገኝ ይላል። ዞሮ ዞሮ ምን ማለት ነው? ባሏ በእሷ ለመቅናት የሚስቱ ስህተት ብቻ መሰረታዊ ጉዳይ አይደለም። ብታጠፋም ባታጠፋም ሊቀና ይችላል። ሰውየው የሚቀናው የቅናት መንፈስ ሲመጣበት ነው እንጂ እሷ ስታጠፋ አይደለም። በቃ መጽሐፉን ስታነቡት የሚነግራችሁ እሱን ነው። ሰውየው ወደ ቁጣ፣ ወደ ብስጭት፣ ወደ ጠብ የሚያመጣው ጉዳይ የሚስቱ ጥፋት ማጥፋት ብቻ ላይሆን እንደሚችል፣ መንፈሱ ሲመጣበት ሊቀና እንደሚችል ነው የሚነግራችሁ። አሁን የዚህ ነገር መሰረታዊ ሀሳብ ምንድን ነው ከተባለ ሰውየው ለመጠርጠር ያነሳው፣ ለመጠርጠር ያበቃው ወደ እሱ የመጣው መንፈስ ነው። ወደ እሱ የመጣው መንፈስ ነው። በሀገር ሰላም በጣም disciplined ሆነው ራሳቸውን ገዝተው በእውነትና በቅንነት የሚኖሩ ሰዎችን ቤት፣ ትዳር፣ አገልግሎት የበተነ ነገር ቢኖር የቅናት መንፈስ ነው። ወዳጆቼ በደንብ አድርጋችሁ እዚህ ቤት ስሙኝ። ሰዎች እንዴት out of nowhere ስለ እኔ negative ነገር ሊያስቡ ይችላሉ አትበሉ። ሰዎች out of nowhere ስለ እናንተ negative ነገር ሊያስቡ አይችሉም። እነሱ ጋር ሀሳብን የሚጨምር፣ ዲያብሎስ ማለት የቃሉ ትርጉም ዲያቦሎስ ነው። ዲያ ሀሳብ ነው፣ ቦሎስ ወርውሮ የሚከት ማለት ነው። ስለዚህ ወደ ሰው ሀሳብን ወርውሮ የሚከት፣ እንዲህ ሊሆን ይችላል፣ እንዲህ ቢሆንስ፣ እንዲህ ባይሆንስ እያለ ሀሳብ ይሰጣል፣ orchestrate ያደርገዋል። ከዛ ሰው ይህን ሀሳብ ከተቀበለ በኋላ ሀሳቡ እውነት መሆኑና አለመሆኑን proof ለማድረግ ሌሎች ማረጋገጫ ሀሳቦችን ማሰባሰብ ይጀምራል። ሰዎችን መስማት ይጀምራል። Post ኦችን ማየት ይጀምራል። Comment ኦችን እንትን ይላል። ጎረቤት ይሰማል። ሰራተኛ ይጠይቃል። ጓደኛ ይጠይቃል። እና በሚገርም ሁኔታ ይሄ የቅናት መንፈስ ወስዶ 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 የት እንደሚያደርስ መጽሐፉ ስለሚያውቅ እንደዚህ ይላል።
ብዙ ጊዜ የሆነ ነገር አስቆጥቷችሁ ተናዳችሁ ሊሆን ይችላል። የሆነ ነገር በቅናት ስሜት ከቅናት የተነሳ የሆነ ስሜት ተሰምቷችሁ ሊሆን ይችላል። እናንተ ጋር ሲመጣ ያ ነገር ቅናት ነው። እናንተ ጋር ሲመጣ ያ ነገር ቁጣ ነው። መጽሐፍ ቅዱስ ግን ቁጣና ቅናት ብቻ ብሎ አያልፈውም። ቁጣ ወይም ቅናት አጥንትን ምን ትላለች ነው የሚልህ፣ ታነቅዛለች። Because the moment የተቆጣ ሰዓት አጥንትህን ለሚሰባብርና ለሚያነቅዝ spirit በር እየከፈትክ ነው። ለሆነ ሰው ግን ቁጣ ነው፣ life spiritual ነው። ለሆነ ሰው normal ቁጣ ነው። Spirit ዓለም ላይ ግን አጥንትህን ለሚሰባብሩ demon ኦች በር መክፈት ነው። ለዛ ነው Bible በቁጣችሁ ፀሐይ አይግባ የሚልህ። The moment የተቆጣህበት time ላይ ወዲያው ተመለስ እያለ እስካልተመለስክ ድረስ ለ demon በር እየከፈትክ ነው። ህይወት መንፈሳዊ ነው። መንፈሳዊ ያልሆነ ነገር የለም።
ባንወድም ጠንቋይ ቤት ውስጥ ይኖራል። ብንወድም ባንወድም እግዚአብሔር አንተ ቤት ይኖራል። ተቀበልከውም አልተቀበልከውም፣ ፈቀድክም አልፈቀድክም አንተ ቤት አለ። የምትሰራውን ያህል፣ የምታደርገውን ያህል፣ የምትፈጽመውን ያህል፣ እንዳታይ ብትለውም ያህል፣ አያለውም ብትለውም ያህል። ምክንያቱም ከዚህ ምድር የት ይሂድ መረገጫዬ ነው ካለ ምድር ላይ ያለ፣ አይኖቹ በምድር ዙሪያ ናቸው ካለ እግዚአብሔር በሁሉ ቦታ እገኛለሁ። Sovereignty ው ማንነቱ በሁሉ ቦታ መገኘት ከሆነ እንግዲህ በሁሉ ቦታ አለ። ምን ትሆን እግዚአብሔር አለ ማተኛ ሰይጣንና አጋንንቶቹ ጭፍሮቹ፣ እነኚህ አጋንንት ጭፍራዎቹ በሙሉ እዚህ ምድር ላይ ነው ያሉት። እዚሁ ምድር ነው የሚንቀሳቀሱት። አትኑሩ ብትላቸውም ይኖራሉ፣ ኑሩም ብትላቸው ይኖራሉ። ጸሎት። ምክንያቱም የተወሰነ ነገሮች አልገቡንም። መጽሐፍ ቅዱስ የጨለማ ህይወትን የሚያንቀሳቅስ የሚገዛ መንፈስ ተለቋል። Whether ብናምነውም ባናምነውም ብንቀበለውም ባንቀበለውም ተለቋል። እሰረውም ተለቋል፣ አትሰረውም ተለቋል። ነገር ግን በአንተ ላይ የተሰራው መሳሪያ ምን አይከናወንም። እሹ አንተ የተባለ ከምድር ብትለው። ስለዚህ አሁን የመጀመሪያ step ሰይጣንም እግዚአብሔርም እዚሁ ምድር ላይ ይኖራል። ሁለተኛው እግዚአብሔር ያለው ምድርንም ለሰው ልጆች ሰጠ። ምድር ለማን ነው የተሰጠው? ለሰው ልጆች። ስለዚህ ለሰይጣን አልተሰጠም። ለማን ነው የተሰጠው? ለሰው ልጆች። አሁን ምድርን ግዟት፣ አስተካክሏት፣ አበጇት ለማን ነው የተባለው? ለሰው ነው። ባታስተካክላትስ ምንም የምታመጣው ነገር ሁላችንም miss ያደረግነው እግዚአብሔር ምድር ላይ ለሰው ልጆች ስልጣን እንደሰጠ ሳናውቅ ቀርተን አይደለም። ነገር ግን ተጠቃሚ ያለመሆን ነው። ውድቀት የማን ነው? የጨለማ ነው። ጨለማ ስትል ይሄ የምታየው ጨለማ እንዳልሆነ እወቅ። የሰይጣን የግብሩ የስራው ውጤት ማለት ነው። እብደት የማን ነው? የጨለማ ነው። ፍርሃት የማን ነው? የጨለማ ነው። አለመከናወን የማን ነው? የጨለማ ነው። አሁን ይሄንን ማንነቱን ለመግለጥ ግን መጥቶ ጨለማ አያንቅም። ጨለማ ካንተ ፈቃድ ይጠይቅ። እግዚአብሔር መጥቶ መልካምነቱን፣ ቸርነቱን፣ በጎነቱን ምናምኑን መጥቶ አንቆ ውሰድ አይልም። ወይም በድንገት እንደ አስማተኛ ላይ ላይ አያስቀምጥም። እግዚአብሔርም ያንተን ፈቃድ ይጠይቃል። አሁን የያዘው ጉዳዩ ፈቃድ የመስጠትና ያለመስጠት ፕሮግራማችን ነው እያሰቃየን ያለው። አእምሮህን የማሰራትና ያለማሰራት ህይወት ነው መከራህን እያሳየን። እዚህ ቤት አጋንንት እንዳትገባ በኢየሱስ ስም ብትለው የት ልሂድልህ ይላል። ጨረሰ። መብቱን መግባት ይችላል። ነገር ግን የሚያገርመው ነገር ኃይሉን ግን መጠቀም ምን አይልም፣ አይችልም። እግዚአብሔር ጠንቋይ ቤት መግባት ይችላል። የሚገርም ነገር ግን ኃይሉን መጠቀም ምን አይልም፣ አይችልም። ሲገድሉ ያያል፣ ሲያጠፉ ያያል፣ ሲቆራርጡ ያያል፣ ልጅ ሲያርዱ ያያል፣ ምናምን ያያል። እነኝህን ሁሉ የእሱ ፍጡር ናቸው። እሱ የሰጠው ነው። የእሱ ዓላማ ያለበትን ልጅ ወስደው ሲያርዱ እያየ እያየ፣ ምክንያቱም እዚሁ ምድር ላይ ጨለማውም ይሰራል፣ ብርሃኑ ምን ይላል? ይሰራል። አሁን ሁለቱን ተቀበለ። ጨለማም እንዳለ እወቅ፣ ብርሃንም እንዳለ፣ ሁለቱም ግን የሚሰሩት እዚሁ ምድር ላይ እንደሆነ ይግባል። ወደሚቀጥለው የህይወት ስርዓት እንሄድ። ወደሚቀጥለው የህይወት ስርዓት ስንሄድ እግዚአብሔር ለመጠቀም ሲፈልግ ሰውን ነው የፈለገው። ሴጣንም ለመጠቀም ሲፈልግ ሰውን ነው። አለበለዚያ illegal ነው። እግዚአብሔር ዝም ብሎ ገብቶ ቢሰራ፣ ምክንያቱም ምድር የተሰጠችው ለማን ነው? ለሰው ልጅ። ደግሜ እላለሁ፣ ለሰው ልጅ ነው ምድር የተሰጠ። ስለዚህ እግዚአብሔር ሰውን የሚፈልገው ለዚህ ነው። አለበለዛ ህገ ወጥ ነው። የጻፈው ያወጣው ህግ ነው። እግዚአብሔር እግዚአብሔር ያስባለው ላወጣው ህግ ስለተገዛ ነው። ላወጣው ህግ ራሱን ስለሰጠ ነው። ከዛ አያልፍም። የፈለገ ነገር ይሁን እንጂ አያልፍም። ለምሳሌ ለሰው ልጆች ሁሉ መዳንን ሰጥቶ ነበረ። ሰው ሁሉ ድኗል? ግን አልዳነም። ለምን? መብቱ ነው። ሰው አልድንም ማለት መብቱ። Even ሞቼልሃለሁ እያለ የራሱ ጉዳይ ነው ካለው ሰው እግዚአብሔር ግን ጉዳዩ ይሆናል። አየህ፣ አሁን በደንብ ተመልከት። ሰው ልንገርክ፣ እግዚአብሔር የማይችለውን ሴጣን የማይችለውን ይችላል። ደግሜ እላለሁ፣ እግዚአብሔር የማይችለውን ሰው የማይችለውን ሴጣን የማይችለውን ሰው ይችላል። ላሳይ፣ እግዚአብሔር የማይችለው ይዋሽ ዘንድ እግዚአብሔር ምን አይደለም፣ ውሸትን ይናገር ዘንድ ከአምላኬ ይራቃል። ስለዚህ እግዚአብሔር ምን አይልም፣ አይዋሽም። አንተስ? ሴጣን እውነትን ይናገር ዘንድ ምን አይልም፣ አይችልም። እውነትን ተናግሮ አያውቅም። አንተስ? እንዲህ አለ እግዚአብሔር፣ ይህንን ችሎታህን ልጠቀምበታል። እውነትን በመናገር በአንተ ውስጥ አልፌ እዚህ ምድር ላይ ኑሮህን ልለውጥ፣ ህይወትህን ልለውጥ፣ አሰራርህን ልለውጥ። እኔ እውነተኛ ስለሆንኩ፣ ሰይጣንስ እኔ ደግሞ የፈለግከውን ሰጥሃለሁ፣ እዚህ ምድር ላይ ገዢ ተብያለሁ። እግዚአብሔርም እኔ ገዢ ነኝ ይላል፣ ሰይጣንም እኔ ገዢ ነኝ ይላል። ሁለቱም ገዢ ናቸው። ሰይጣን ገዢ አይደለም ምናምን ውሸት ነው። ይገዛል ከፈለገ ማንም። ልንገርህ፣ እግዚአብሔር ፊት ነው ማወራ። የማንም ሰው ታላቅነት በጨለማው ዓለም ከመስዋዕት የተለየ የለም። ማንም ወይ በእግዚአብሔር ሞገስ ነው ወይ በጨቡዴው አሰራር ነው። ማንም ሕጉ አይፈቅድም። ኢየሱስን ኃያል ብርቱ ታላቅ እንደሚሆን ምንም ቢነገረው የጌታ መንፈስ ካላገኘው በስተቀር መሆን ምን አይልም፣ አይችልም። ተመልከቱ፣ ኢየሱስን በሰውም በእግዚአብሔርም ፊት በጥበብም በቁመትም በሞገስም ያድግ ነበር። Did you see? ሰው እንዲቀበለው ካላረገው በስተቀር እዚህ ምድር ላይ መስራት ምን አይልም። የዚህ የጨለማ ገዢ አምላክ አይኖቻቸውን ምን አለ? አሳወረ። ለሌሎቹ ደግሞ ይህ የጨለማው ገዢ በር ይከፍታል። Whether አመንም አላመንም፣ ጨቡዴውም አልፎ የሚታይበት፣ እግዚአብሔርም አልፎ የሚታይበት። ለምሳሌ አንድ ሰውን ስታየው ይህ ሰው ሴጣን ነው ምን ማለት ነው? ሴጣንን አይተው ታውቃለህ? አታውቀውም። ነገር ግን የሴጣን ባህሪዎቹን እሱ ውስጥ ምን ትላለህ? ታያለህ። ውይ እሱ የእግዚአብሔር ሰው ነው ካልክስ እግዚአብሔርን አይተው ታውቃለህ? የእግዚአብሔር ባህሪ በዛ ሰው ህይወት ውስጥ ታያለህ። ጴንጤም አልከው፣ ኦርቶዶክስ፣ ካቶሊክም፣ ጨቡዴም፣ አየለም፣ እስላምም ምንም በለው፣ ሰው በሰውነቱ መሰዊያ ነው። ይህን አስምርበት። ሰው መገለጫ ነው። እዚህ ምድር ላይ የተፈጠረው ሰው መገለጫ ይሆን ዘንድ ነው። ስለዚህ አንተ ራስን ስትመለከት መገለጫ ሆነ ነው ወይ የምትመለከተው? መገለጫ ሆነ ማትመለከት ከሆነ miss አርጋል። በስውር ሌላ ቦታ እየገለጡብህ ነው የምትኖረው። Whether አመንም አላመንም።
መንፈሳዊ ላልሆኑ ሰዎች ሊሆን ይችላል ህይወት መንፈሳዊ ያልሆነው። በዛው ልክ church ውስጥ መጥተህ፣ በእግዚአብሔር መገኘት ውስጥ መጥተህ የምታደርጋቸው ነገሮች በሙሉ አንተ ስለደበረ፣ እንቅልፍ እንቅልፍ ስላለ ምናምን ሊመስል ይችላል። እመነኝ፣ life ምንድን ነው? Spiritual ነው። አንድ ጉባኤ ውስጥ ገብታችሁ አንድ ፓስተር፣ አንድ የእግዚአብሔር ነብይ በመዝሙር መሃል ሲዘል ካየኸው አብረህ ዝለል። Life spiritual ነው። ኢያሱ መጥቶ በኢያሪኮ ፊት 7 ቀን ሰባት ጊዜ ዞራችሁ ኢያሪኮ ፊት ጩሁ ሲልህ ምናልባት ይሄ ሰውዬ እብድ ነው፣ ለምንድን ነው የሚያስጮኸኝ ምናምን ብለህ ልታስብ ትችላለህ። Life spiritual ነው።
ምን ያስጮሃል ትለኛለህ እንዴ? ኳስ እያየ የሚጮህ ህዝብ አይደል እንዴ? መንፈስ እየነካኝ እንዴት ነው የማልጮህ?
ለአንተ normal ጩኸት ነው፣ ለዛኛው ሰውዬ ግን atomic bomb ነው። ለአንተ normal ጩኸት ነው፣ ለነብዩ ግን ከአንተ አፍ የሚወጣው ኒክሌር ነው። Life spiritual ነው። መንፈሳዊ ያልሆነ ነገር እዚህ ምድር ላይ የለም። ልክ እንደዛ ሁሉ በእግዚአብሔር ፊት ስትጸልዩ፣ በእግዚአብሔር ፊት ስታመልኩ እንደዚህ tight ሆናችሁ ተጠባብቃችሁ ፊታችሁ ተኮሳትሮ የሆነ የሆነ ነገር አታድርጉ። Because life ላይ ምንም የሚለቀቅ ነገር የለም። ሁልጊዜ በእግዚአብሔር መገኘት ስር መጽሐፍ ቅዱስ እንደዚህ የሚለው በቀኝ ፍስሐ አለ ይላል። በእግዚአብሔር መገኘት ፊት ስትሆን ፊትህ ጠቁሮ ከሆነ እንኳን ማብራት ነው ያለበት። ከሚያለቅስ season ጋር አብረህ የምታለቅስ ከሆንክ spiritual ነገር አልገባህ፣ መንፈሳዊ ነገር አልገባህ። የሚያስጨንቅ ችግር ውስጥ ገብተህ መሳቅ ካልቻልክ መንፈሳዊ ነገር አልገባህም። Because እኛ ከሚነፍሰው ጋር የምንነፍስ ሰዎች አይደለም። ፖል በጌታ ደስ ይበላችሁ ሲል እስር ቤት ሆኖ ነው። አንገቱ ላይ ገመድ ገብቶበት፣ አንገቱ ላይ ሰንሰለት ገብቶበት ሰውየው በጌታ ደስ ይበላችሁ አለና ያም አላስደሰተውም። ደግሜ እምላለው ደስ ይበላችሁ። አንድ ጊዜ የእግዚአብሔር ታቦት ተማርኮ ወደ ማደሪያው ሊመለስ በነበረበት ጊዜ አንድ ታቦቱ ፈረሶች ላይ ተጭኖ ፈረሱ ፋነን ይላል አይደለ Bible። ከዛ ታቦቱ ምን ሊል ደረሰ? ሊወድቅ ደረሰ። ከዛ ማን የሚባል ሰው መጣና ታቦቱን ምን አለው? ደገፈው። ከዛ ደስ የሚለው እግዚአብሔር thank you አለው። ሰውየውን ገደለው። Because እግዚአብሔር ሲገለው thank you እያለ ነው። ያህዌ ማለት ያለማንም እርዳታ ብቻውን የሚኖር ማለት ነው። አየህ፣ ታቦቱ ላይ ያለውን ልትረዳው አትችልም። እሱ ነው የሚረዳ። አየህ፣ ሰውየው ሊረዳው እጁን ስለዘረጋ ብቻ ነው የሞተው። እኔ እናንተ ስናየው ሰውየው መልካም ነው የሰራው ለእኔና ለአንተ። God ግን ደግሞ የሚረዳው ማንም ሰው አይፈልግም። So በእግዚአብሔር መገኘት ውስጥ ስትሆኑና ስታመልኩ፣ ስትዘምሩ፣ በእግዚአብሔር ፊት እልል ስትሉ የምታደርጓቸው እያንዳንዱ ነገሮች በሙሉ መንፈሳዊ እንደሆኑ አስቡ። ሰዎች በእግዚአብሔር መገኘት ውስጥ ሆነው ሲደንሱ ስታያቸው እንደ ሜልኮል አይነት ሰዎች ሊስቁ ይችላሉ። በእግዚአብሔር መገኘት ውስጥ ሆነው ሰዎች ሲጮሁ ስታያቸው እብድ ሊመስሉ፣ ጤነኛ ያልሆኑ ሊመስሉ
አሉ ታውቃለህ? Prophet እንዴ ምንድን ነው ታውቃለህ? ዳንስ ምንድን ነው ስትገር የድሜን ነው ጨፍር። I don't care ስላንተ። እኔ ግን ነገር እጨፍራለሁ። በለ በለ እሱም ብቻ እሱም ብቻ እሱም ብቻ።
ጤነኛ ያልሆኑ ሊመስሉ፣ ምናልባት ከወጡ በኋላ የቤት ኪራይ ይሆናል የቸገራቸው ብለህ ልታስብ ትችላለህ። God ግን ለዛ እነሱ በመገኘት ውስጥ በ presence ኡ ስር ለሚያደርጉት ነገር ትልቅ credit፣ ትልቅ ዋጋ ነው የሚሰጠው። ለአንተ normal ሊሆን ይችላል። ለአንተ normal ለሆኑ ሰዎች ግን normal አይደለም። ለ God normal አይደለም። ለዛ ነው ፖል እንደዚህ ያለ፣ ጤነኛ ብንሆን ለእናንተ ነው፣ ለ Christ ግን ምንድን ነን? እብዶች ነን። Because God normal ነገር አይመቸውም። ምናልባት ሰዎች ፊት እንኳን ሀፍረት የሚይዝህ ከሆነ ቤትህ ስትገባ normal ሰው እንዳትሆን። በመገኘቱ ፊት መዝሙር ከፍተህ ስታመልክ፣ ስትደንስ፣ ስትዘምር፣ everything ስትል ለሆኑ ሰዎች እብድ ነህ፣ ለሆኑ ሰዎች night club church ውስጥ ገባ፣ ጭፈራ church ውስጥ ገባ ነው የሚሉ። ለ God ግን አንተ best ነህ።
ሃሌሉያ። ይኸው አጠገባቸው ያለው ሰው ያስታውቃል። ጌታ የረዳው ሰው ያስታውቃል በሉት። ኢየሱስ ጌታ ነው። እንደ ዳዊትና እንደ ሜልኮል ማለት ነው። እንደ ዳዊት እርቃኑን በታቦቱ ፊት እግዚአብሔር የረዳውን እያስታወሰ ሲያመልክ፣ ሜልኮል አንድ ነገር ታውቃለች። እኔ የንጉሥ ዘር ነኝ። አንደኛ የክብር ልብስን፣ በዛ ላይ ልብስን፣ በዛ ላይ በቆነጃጅት ፊት እንደዚህ መሆን ተገቢ አይደለም። እኔ አውቀዋለሁ እኮ ስርዓቱ ስትለው፣ አንቺ ይኸውልሽ ከቤተ መንግስት ቤተ መንግስት ከአባትሽ ወደ እኔ ስለመጣሽ አይገባሽም የአምልኮ ጣዕም። እኔ ወንድምሽ ያለው አይደል ከእረኝነት በአንድ ሌሊት ቤተ መንግስት የገባው ይገባኛል። የጌታ ቸርነት ጣዕሙ ይገባኛል። እኔ normal አልሆንም።